አነጋጋሪው የሐመር መግለጫ፣ በደቡብ ኢትዮጵያ የተፈጠረው አሳዛኝ ክስተት። በኢትዮጵያ የስራ ጉብኝት ሲያደርጉ የቆዩት አምባሳደር ማይክ ሀመር በህወሓት መካከል የተፈጠረው አለመግባባት በንግግር እንዲፈታ ጥሪ አቅርበዋል። ልዩ መልእክተኛው አምባሳደር ማይክ ሀመር በትላንትናው ዕለት በአሜሪካ ኤምባሲ ቅጥር ግቢ በሰጡት ጋዜጣዊ መግለጫ የፕሪቶሪያውን ስምምነት በተሟላ መልኩ መተግበር እንደሚያስፈልግና ለዚህም ሁለቱም አካላት ቁርጠኛ መሆናቸውን እንዳረጋገጡላቸው ተናግረዋል። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ የፕሪቶሪያው ስምምነት በዘላቂነት በተሟላ መልኩ ተግባራዊ ማድረግ ቁልፍ መሆኑን ተናግረዋል። ማይክ ሀመር የፕሪቶሪያው ስምምነት ሙሉ ትግበራን በሚመለከት ከፌዴራል መንግስቱም ከትግራይ ክልልና ከአፍሪካ ህብረት እንዲሁም ኢጋድ ባለስልጣናት ጋር መወያየታቸውን በዚሁ መግለጫ ላይ ተናግረዋል። አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ወቅትም ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር ተገናኝተውም ተወያይተዋል። የውጭ ጉዳይ ሚኒስቴር በይፋዊ የኤክስ ገጹ ላይ ኢትዮጵያ ወደ አሜሪካ የአፍሪካ የቀረጥ ነጻ ንግድ ስምምነት እንድትመለስ አምባሳደር ታዬ መጠየቃቸውን ገልጿል። አምባሳደር ታዬና የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ትናንት ባደረጉት ውይይት በፕሪቶሪያው የግጭት ማቆም ስምምነትና በሶማሊያ ይሰማራል ተብሎ በሚጠበቀው የአፍሪካ ህብረት ተልዕኮ ዙሪያ ኢትዮጵያ ባላት ስጋት ላይ ጭምር እንደተወያዩ የውጭ ጉዳይ ሚኒስትር አስታውቋል። ኢትዮጵያ ከ9 ወራት በፊት ከሶማሊያ ተገንጥላ ነጻ ሀገር መሆኗን ካወጀችው ሶማሊላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት ከተፈራረመች በኋላ ከሶማሊያ ጋር ያላት ግንኙነት ሻክሯል። ይህንንም ተከትሎ በታላቁ የህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት ተፈራርማለች። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። ይህም የአፍሪካን ቀንድ ቀጠናን ስጋት ላይ መጣሉ ይታወቃል። በአዲስ አበባ በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ ላይ በህወሓት አመራሮች መካከል ያለው አለመግባባትን በተመለከተ ሲናገሩ የክፍፍሉ ምክንያት ምንም ይሁን ምን በንግግር እንዲፈታ አበክረን እንጠይቃለን ያሉ ሲሆን በኢትዮጵያ ግፍና በደል እየተፈጸመ ነው፣ ይህ እስከቀጠለ ድረስ ኢትዮጵያ የአጎዋ ተጠቃሚ መሆን አትችልም ሲሉም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር የጸጥታ ቢሮ ኃላፊ ጄኔራል ታደሰ ወረደ በህወሓት አመራሮች መካከል የተፈጠረው ልዩነት በፖለቲካዊ መንገድ ብቻ መፈታት እንደሚኖርበት መናገራቸው ይታወሳል። ጄኔራሉ የጊዜያዊ አስተዳደሩ እየወሰደ ያለውን እርምጃ በክልሉ ያለውን ፖለቲካ ውጥረት ወደ ባሰ ደረጃ ሊያሸጋግረው እንደሚችል ስጋት እንዳላቸው ገልጸው ነበር። ተባብሶ በመቀጠል እየፈነዳ ነው ያለው፣ ገንፍሎ የሚፈስ የፖለቲካ ቀውስ ነው የሚታየው ሲሉ ነበር ያስጠነቀቁት። አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ፣ ከህወሓት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው የተነጋገሩ ሲሆን ሁለቱም ለፕሪቶሪያ ስምምነት ተፈጻሚነት ያላቸውን ቁርጠኝነት እንዳረጋገጡላቸው ተናግረዋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት ድጋፍ ማድረጓን ትቀጥላለች። ከኢትዮጵያ ጋር ያለን ትብብር አስኳል ይሄ ነው ያሉት ማይክ ሀመር የትግራይ ተፈናቃዮችን የመመለስ ጅምር ስራ ቢኖርም አጥጋቢ አይደለም፣ ይህ መጠናከር አለበት ብለዋል። የቀድሞ የትግራይ ታጣቂዎችን ትጥቅ ለማስፈታት፣ ለመበተንና ወደ ማህበረሰቡ ለመቀላቀል የትግራይ ጊዜያዊ አስተዳደር አካላት ሙሉ ፈቃደኛ ናቸው። ተዋጊዎቹም ይህንን ይፈልጋሉ። ይህን ሂደት በፍጥነት መተግበር አለበት ያሉት ልዩ መልእክተኛው ታጣቂዎቹ ትጥቃቸውን ለመፍታትና ወደ ዕለት ተዕለት ህይወታቸው መመለስ ይገባቸዋል፣ እነሱም ይህንኑ ይፈልጋሉ በማለት አሜሪካ ለዚህ የገንዘብ ድጋፍ እያደረገች መሆኗን ገልጸዋል። ከትግራይ የቀድሞ ተዋጊዎች 75,000 የሚሆኑት ትጥቅ በማስፈታት ወደ ህይወታቸው ለመመለስ የሚያስችል የገንዘብ አቅርቦት እንዳለ እናውቃለን ካሉ በኋላ የትግራይ ክልል ጊዜያዊ አስተዳደር ታጣቂዎቹን ትጥቅ ለማስፈታትና መልሶ ለማቋቋም ቁርጠኛ መሆኑን ተናግረዋል። አምባሳደር ማይክ ሀመር ከትግራይና ህወሓት ባለስልጣናት ጋር በነበረ ንግግር የፕሪቶሪያ ስምምነት ሙሉ በሙሉ ያላቸውን ድጋፍ አረጋግጠውልኛል ብለዋል። ባለፈው ሳምንት የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ለሰላም ሲባል የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበር መናገራቸው ይታወሳል። ማይክ ሀመር ስለዚሁ በህወሓትና በኤርትራ ባለስልጣናት መካከል ስላለ ንግግርም ተጠይቀው ሲያብራሩ አገራቸው ኢትዮጵያና ኤርትራ ዳግም ወደ ጦርነት ገብተው ማየት አንፈልግም፣ ወደ ኢትዮጵያም ሆነ ወደ ኤርትራ ድንበር ጥሶ መግባት እንዲኖር አንፈልግም በሁለቱም ወገን ብለዋል። ልዩ መልእክተኛው አክለውም አስፈላጊው ከሆነም የአልጀርስ ስምምነት ሙሉ ትግበራ ላይ ሀገራቸው ማገዝ እንደምትፈልግ ተናግረዋል። በሁለቱ ሀገራት መካከል ብዥታና ግርታ እንዳይኖር የአልጀርስ ስምምነት ትግበራ ላይ ልናግዝ እንችላለን ብለዋል። በሁለቱ አካላት መካከል ንግግር ካለም በየትኛውም አካል የሚፈጸም የሰብአዊ መብት ጥሰትን የሚያስቆም፣ በሁለቱ ሀገራት መካከል ያለውን ግንኙነት መሻሻልን ያለመ እንዲሁም በተለያዩ ግጭቶች እየታመሰ የሚገኘውን የአፍሪካ ቀንድ የሚያግዝ መሆን ይኖርበታል ብለዋል። አምባሳደሩ ይህን ይበሉ እንጂ የኤርትራ መንግስት ወታደሮች 60 ሰዎች አግተው መውሰዳቸውን፣ 369 ከብቶችን በመዝረፍ 19 ቤት ማቃጠላቸው ተገልጿል። የኤርትራ መንግስት ወታደሮች የእገታ፣ የዝርፊያና ቤቶች የማቃጠል ተግባር የፈጸሙት በትግራይ ምስራቃዊ ዞን የኢሮብና ጎሎመህዳ ወረዳዎች እንደሆነ የዞኑ ኮሚኒኬሽን ጽሕፈት ቤት አስታውቋል። ከዞኑ ኮሚኒኬሽን ጽሕፈት ቤት የደረሰው መረጃ እንደሚያመለክተው ታግተው ከተወሰዱ 60 ሰዎች ሁለቱ ሴቶች ሲሆኑ ቀሪዎቹ ወጣቶችና የቤተሰብ አስተዳዳሪዎች ናቸው። የኢሮብና የጉሎ መህዳ ወረዳዎች 8 የቀበሌ ገበሬ ማህበራት የትግራይ ጦርነት ከተጀመረበት ጥቅምት 24 2013 ዓ.ም ወዲህ ሙሉ በሙሉና በከፊል በኤርትራ መንግስት ቁጥጥር ስር ይገኛሉ። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉት የጉሎ ወረዳ ቀበሌ ገበሬ ማህበራት አርሶ አደሮች በሰጡት አስተያየት ባሳለፍነው ዓመት መጨረሻ በዜጎች ላይ ያነጣጠረ አፈና ተባብሶ መቀጠሉን አመልክተዋል። በፕሪቶሪያ የሰላም ስምምነት መሰረት የትግራይ ክልል ግዛታዊ አንድነት ወደነበረበት ባለመመለሱና የኤርትራ ሰራዊት ከአካባቢያቸው ሙሉ በሙሉ ባለመውጣቱ ለአፈናና ለከባድ የጸጥታ ስጋት አደጋ ተጋልጠናል ብለዋል። የጉሎ መህዳ ወረዳ የሰላምና የጸጥታ ዘርፍ ኃላፊ ነቢዩ ስዩም በበኩላቸው በሙሉና በከፊል በኤርትራ ወታደሮች ቁጥጥር ስር ከሚገኙ የወረዳው አራት ቀበሌ ገበሬ ማህበራት እስካሁን 52 ወገኖች ታፍነው መወሰዳቸውን አረጋግጠናል ብለዋል። ማርታ፣ አዲስ ተስፋ፣ አዲስ ዓለም ሙሉ በሙሉ፣ ሸዊት ለምለም በከፊል በኤርትራ ወታደሮች ቁጥጥር ስር ይገኛሉ ያሉት ኃላፊው የኢትዮጵያ የሀገር መከላከያ ሰራዊት በአካባቢው የለም ሲሉ ገልጸዋል። በተያያዘ ባለፈው ዓመት መጨረሻ ከተለያዩ የኢሮብ ወረዳ ቀበሌ ገበሬ ማህበራት 8 ሰዎች ታፍነው 222 ከብት፣ 157 ፍየልና በጎች ሲዘረፉ 19 ቤቶች በኤርትራ መንግስት መቃጠላቸውን የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር ዶሪ አስገዶም አስታውቋል። የወረዳው የኮሚኒኬሽን ጽሕፈት ቤት እንደገለጸው አራት ቀበሌ ገበሬ ማህበራት በሙሉና በከፊል በኤርትራ መንግስት ወታደሮች ቁጥጥር ስር ይገኛሉ። በኤርትራ መንግስት ወታደሮች ቁጥጥር ስር የሚገኘው የአካባቢ ማህበረሰብ ለ4 ዓመታት በከፍተኛ የጸጥታ አደጋ ስጋትና ተስፋ መቁረጥ ስሜት እንደሚገኝ የገለጹት የወረዳዎች ነዋሪና የመንግስት የስራ ኃላፊዎች ገልጸዋል። አምባሳደር ማይክ ሀመር ቀጥለውም በአማራና በኦሮሚያ ክልሎች በቀጠለው ውጊያ ምክንያት ወደ ክልሎቹ ለመሄድ አስቸጋሪ መሆኑን ገልጸው ሆኖም አምባሳደር ማሲንጋ ከኢትዮጵያ ባለስልጣናት ጋር በመሆን ግጭቶቹን ለማስቆም የሚያስችል ጥረት እያደረጉ መሆኑን ገልጸዋል። ከኦሮሞ ነጻነት ሰራዊት ጋር የሚደረገውን የሰላም ንግግር በተመለከተ ሲመልሱ በዳሬ ሰላም የተደረገው የሰላም ድርድር ያለ ውጤት ተቋጨ ማለት የሰላም ጥረታችንን አቁመናል ማለት አይደለም ካሉ በኋላ ከኖርዌይ መንግስት ጋር በመሆን ጥረታችንን እንቀጥለናል ብለዋል። በደቡብ ኢትዮጵያ ክልል በታጣቂዎች ታግተው የነበሩ አርሶ አደሮች በአጋቾች የተጠየቀው ክፍያ ቢፈጸም መገደላቸው ተገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን በታጣቂዎች ታግተው የነበሩ አራት አርሶ አደሮች ሐሙስ መስከረም 2 ቀን 2017 ዓ.ም መገደላቸውን የሟች ቤተሰቦችን አስታወቁ። አርሶ አደሮቹ ባለፈው ሐሙስ ማለዳ ከብቶችን ሲጠብቁ ታፍነው መወሰዳቸውን ቤተሰቦቻቸው እንደነገሩት የጀርመን ድምፅ ዘገባ ያሳያል። አጋቾቹ በመያዣነት የጠየቁትን 100,000 ብርና አንድ ካርቶን ሲጋራ ከተቀበሉ በኋላ ግድያውን መፈጸማቸውን ያስታወቀው ዘገባው ታጣቂዎች ከኦሮሚያ ክልል ምዕራብ ጉጂ ዞን አጎራባች ቀበሌ የመጡ መሆናቸውን ታጋቾቹንም ከያዟቸው በኋላ ካሊያ ወደሚባል ጫካ ነበር የወሰዷቸው ሲሉ የሟች ቤተሰብ እንደነገሩት አስደምጧል። አክለውም አጋቾቹ የጠየቁት የተከፈለ ቢሆንም አርሶ አደሮቹ መገደላቸውን ገልጸዋል ብሏል። የአርሶ አደሮቹ መገደል በተረጋገጠ የፌስቡክ ገጹ የገለጸው የኮሬ ዞኑ አስተዳደር የድርጊቱ ፈጻሚዎች በአካባቢው የሚንቀሳቀሱ ጸረ ሰላም ቡድኖች ናቸው ብሏል። በኮሬ ምርጫ ክልል የሕዝብ ተወካዮች ምክር ቤት እንደራሴ የሆኑት ዶክተር አወቀ ሀምዛዬ ከዶቼ ቬሌ ጋር ባደረጉት ቆይታ እንደገለጹት እገታና ግድያውን የፈጸሙት አካላት በቁጥር 16 አካባቢ የሚሆኑ ታጣቂዎች መሆናቸውን ከነዋሪዎች ማረጋገጣቸውን ተናግረዋል። አክለውም ቀደም ሲል በአካባቢው ተመሳሳይ የጸጥታ ችግሮች መከሰታቸውን ገልጸው ችግሩን ለመቅረፍ ሊወሰዱ የሚችሉ እርምጃዎችን ማለትም የተጠናከረ የጸጥታ ስራዎችን፣ ማህበረሰብ አቀፍ የጸጥታ አደረጃጀቶችን ጠቁመዋል። ቸር ይቆዩን።